ሰላም፣ እንዴት ናችሁ? ዮሴፍ ደረጀ የጋዜጠኝነት ተወዳዳሪ ነኝ። እንግዲህ በጥሩ ሁኔታ አዘጋጅቼ ለዳኞች አቀርባለሁ። በደንብ ተዘጋጅቻለሁ።
የቀጣይ ተወዳዳሪያችን ደግሞ በ YA 29 ተወክሏል። ዮሴፍ ደረጀን እያጨበጨብን ወደ መድረክ እንጋብዘዋለን።
አመሰግናለሁ ወገን። አሁን የምገኘው በአዲስ አበባ እምብርት አድዋ 00 ከ129 ዓመታት በፊት ጀግኖች አባቶቻችን ወራሪውን የጣሊያን ጦር ድል ያደረጉበትን የሚዘክር ሙዚየም ውስጥ ነው። በዚህ የኢትዮጵያ ብሔራዊ ኩራት የመላው የጥቁር ሕዝቦች የነጻነት ሻማ በሆነው ግቢ ውስጥ የአጼ ምኒልክና የእቴጌ ጣይቱን ጨምሮ የ12ቱ ጦር መሪዎች ሐውልት፣ በወቅቱ የመገናኛ መሳሪያ የሆነው ትልቁ ነጋሪት፣ ጀግኖች አባቶቻችን ድል ያደረጉበት ኋላ ቀር የጦር መሳሪያዎች ከጠላት የተማረኩትንም ጨምሮ ሌሎችም ቅርሶች በክብር ተቀምጠዋል። በአጠቃላይ ሙዚየሙ በራሱ ብዙ ትርጉም ያለውና የአድዋ ድል እንዴት እንደተገኘ ትምህርት የሚገኝበት ግዙፍና ውብ ህንፃ ነው። ዮሴፍ ደረጀ ነኝ ለኢቲቪ የልጆች ዓለም የአድዋ ሙዚየም መታሰቢያ አዲስ አበባ። አመሰግናለሁ።
በጣም ቆንጆ፣ እናመሰግናለን። ዮሴፍ ብዙ ስለማታውቁት ይሆናል። የራሱ YouTube channel፣ የራሱ ቴሌግራም አለው። ብዙ ጋዜጠኝነትን እዚህ ውድድር ከመጀመሩ በፊት የጀመረ ተወዳዳሪያችን ነው። አሁንም ደግሞ ባያችሁት መንገድ አድዋን ጎብኝቶ ሀሳቡን አቅርቦልናል። እንግዲህ ዳኞች እዚህ ላይ ሀሳብ ትሰጣላችሁ። ቀጥታ ወደ አንተ እንሄዳለን።
አንድ የዶይቼ ቬለ ጋዜጠኛ ነበረ ከብራሰልስ የሚዘግበው። ልክ የእሱ አይነት አዘጋገብ style ነው እና በጣም ደስ ይላል። መረጃዎቹ አጭር ናቸው፣ ምስል ይከስታሉ። ሀሳቦቹን ያጠቃለለበት መንገድ፣ ሁለተኛው እዛ ላይ ያየውን ነገር ትርጉሙ አንድምታው ምን እንደሆነ ያየነውን ነገር እናየዋለን፣ ግን ትርጉሙ ምንድን ነው ለዚህ ትውልድ የሚለውን ደግሞ frame አድርጎ የነገረበት መንገድ በጣም አሪፍ ነውና አንደኛ።
በጣም ጥሩ።
እንዴት ነው ዮሴፍ? ስላገኘሁህ ደስ ብሎኛል። በጣም እንዴት ልበልህ cool የሆነ ጋዜጠኛ dressing ነው ያለክ። በጣም ለቦታው የሚመጥን በጣም ቆንጆ። ከዛ ውጪ ካለምንም የሀሳብ መቆራረጥ ነው የሰማሁት። እህታ እንኳን የለውም ሀሳብህ ላይ በጣም በሚያስገርም መልኩ ነው የተከታተልኩት። በጣም ቆንጆ ያለውን አካባቢ ያለውን ሁኔታ በደንብ ለመግለጽ የምትጥርበት መንገድ ከዚህ በላይ ገና አቅም እንዳለ ከዚህ በላይ መሄድ እንደምትችል የሚያሳይ ነውና እኔ በጣም ነው የወደድኩት። በጣም ቆንጆ ነው እና እንዳለው አንቴ የድሮ ጋዜጠኞች feeling አለው ድምጽህ ላይ አቀራረብህ ላይ ብዙ ጊዜ ትከታተላለህ የድሮ ጋዜጠኞችን እንደዚህ። ስለዚህ እንግዲህ ክስተት ነህ።
በጣም ጥሩ ኤርሚ።
እኔ ምንም አልልም። ለሌሎች መነሳሳት ትሆናለህ ነው የሚለው። ደስ ብሎኝ ነው የተከታተልኩትም። እንደገና ደግሞ ብዙ መስራት የሚችሉ የሚፈልጉ በየቤታቸው ያሉ ታዳጊዎች አሉ። ለታዳጊዎች ብቻ ሳይሆን ወላጆችም በየቤታችሁ ያሉ ልጆችን እንድትመለከቱ የሚያደርግ ነው ነው የምለው።
በጣም ጥሩ። አንድ የተመቸኝን ነገር ሳላወራ ካለፍኩ ቅር እንዳይለኝ፣ ልክ ሲቀበለኝ አመሰግናለሁ ወገን ከእንደዚህ ከእንደዚህ ብሎ የወሰደው ልክ live ላይ anchor ኡ ሲልክለት የለም ልክ እንደዛ ነው pick አድርጎ የወሰደውና በጣም ነው ደስ ያለኝ እንደዛ ሲልና በጣም ቆንጆ ነው። አሁንም እኔ ላለማውራት የምሞክረው እዛ ውጤት ካልቀየርኩ ለዛ ነውና በጣም ጥሩ ስለወሰናችሁ አሁን ውጤት ማየት እችላለሁ። 10 9 10። እናመሰግናለን። በጣም ቆንጆ።
ውድድሩ በቆንጆ ሁኔታ አሳልፌያለሁ። እንግዲህ የሰራሁትን አግኝቻለሁ። በቀጣይ ከዚህ በላይ እንደምሰራ አልጠራጠርም። አመሰግናለሁ።